በጥንት ዘመን አንድ ንጉሥ አገልጋዮቹ በመንገድ ላይ አንድ ትልቅ ድንጋይ እንዲያስቀምጡ አደረገ። ከዛም ቁጥቋጦች ውስጥ ተደብቆ ድንጋዩን ከመንገዱ ላይ የሚያነሳው ሰው ካለ ለማየት ይከታተል ጀመር። አንዳንድ ሀብታም ነጋዴዎችና የቤተ መንግሥት ሰዎች ድንጋዩን መንገዱ ላይ እያዩት ምንም ሳያደርጉ በዙሪያው አለፉ። ብዙዎች ከመንገዱ ላይ ድንጋዩ እንዲነሳ ባለማድረጋቸው ንጉሡን ይወቅሳሉ። ነገር ግን አንድም ሰው ድንጋዩን ከመንገዱ ላይ ለማንሳት ምንም አላደረገም። እናም አንድ ቀን አንድ ገበሬ አትክልቶቹን ተሸክሞ በዛ መንገድ መጣ። ገበሬው ወደ ድንጋዩ ሲቃረብ ሸክሙን አስቀምጦ ድንጋዩን ከመንገዱ ላይ ለመግፋት መሞከር ጀመረ። ከብዙ ግፊትና ውጥረት በኋላም በስተመጨረሻ ተሳካለት። ገበሬው ድንጋዩን ከመንገዱ ዞር ካደረገ በኋላ አትክልቱን ለማንሳት ተመልሶ ሲሄድ ድንጋዩ በነበረበት መንገድ ላይ ቦርሳ ተመለከተ። ቦርሳው ብዙ ወርቆችን የያዘ ሲሆን ከንጉሱም የተጻፈ ማስታወሻ ነበረው። ማስታወሻውም ይህ ወርቅ ድንጋዩን ከመንገድ ላይ ላነሳው ሰው ነው የሚል ነበር። በሕይወት ውስጥ የሚያጋጥሙንን መሰናክሎች ከመንገዳችን ዞር ስናደርጋቸው የተሻለ ዕድልን ያመጡልናል። ሁኔታዎችን ለመሻገሪያ ድልድይ ይሆኑናል። ሰነፎች ቅሬታን በሚያሰሙበት ጊዜ ሌሎች በቀና ልባቸው በልግስናና ነገሮችን ለማከናወን ፈቃደኛ በመሆናቸው ለራሳቸው የዕድልን በር ያስከፍታሉ። ስለዚህ እያንዳንዱን ችግር የተሻለ ሰው የመሆኛና ወደ ተሻለ ደረጃ የመሻገሪያ ዕድል አድርገን እንመልከተው። ይህ ድንቅ ሕይወት የአነቃቂ ታሪኮች ነው። ስለተመለከቱ እናመሰግናለን። ድንቅ ሕይወት እንመኝሎታለን።